በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የቸሩ መድኃኔዓለም የ YouTube channel ነው። ውድ የቸሩ መድኃኔዓለም ማህበርተኞች እንዲሁም ሌሎች ከማህበሩ ውጭ ያላችሁ ወንድሞቼ ይህን የ YouTube channel subscribe ያላደረጋችሁ subscribe እንድታደርጉ፣ share፣ comment፣ like እንድታደርጉ በትህትና እንጠይቃለን። የቅዱስ ዮሐንስ አፈወርቅ ምክር የተሰኘ መንፈሳዊ ምክር ስነ ጽሑፍ ይዤላችሁ እቀርባለሁ። እንድታዳምጡኝ፣ አዳምጣችሁ ስትጨርሱ ደግሞ like፣ comment እንድታደርጉ፣ share እንድታደርጉ በትህትና ጠይቃለሁኝ። አጠር ያለች ናት፣ አነባለሁ። ተወዳጆች ሆይ ጊዜ ሳለን ድነታችንን እንፈጽም። ጊዜ ሳለን ለመብራታችን ዘይት የተባለ ምጽዋትን እንያዝ። ጊዜ ሳለን መክሊታችንን ለማብዛት እንፍጨርጨር። በዚህ ዓለም ሳለን ይህ ለማከናወን አለል ዘለልና አኬተኞች ከሆንን በወዳኛው ዓለም እልፍ ወለአፋት ጊዜ ወዮ ብለን ብናለቅስ ብንጮህም እንኳ የሚረዳን የለምና። ያ ባለ አንድ መክሊት ሰራተኛ አንዲቷን መክሊት ሳይቀንስ ለጌታው ቢያስረክብም ከኩነኔ አላመለጠምና። አምስቱ ሰነፎች ደናግልም ጌታችንን ለምነውት ነበር፣ በሩንም አንኳኩተው ነበር። ነገር ግን ልመናቸውም ማንኳኳታቸውም ከንቱ ነበር፣ ጥቅም አልባ ነበር። ስለዚህ እነዚህ ነገሮች አውቀን በሀብታችንም በትጋታችንም ለወንድማችን በምናደርገው ማናቸውንም ጠቃሚ ነገርም የአቅማችን ያህል እንጣር። መክሊት የተባለው እያንዳንዱ የሰው ሰው በእጁ ያለውና ማድረግ የሚችለውን ነገር ማለት ነውና ለአንዱ ወንድሙን መጠበቅ ሊሆን ይችላል። ለአንዱ በገንዘቡ ደግ ነገር ማድረግ ሊሆን ይችላል። ለሌላው ማስተማር ሊሆን ይችላል። ለሌላው ደግሞ ይህንን በመሰለ ሌላ ነገር ሊሆን ይችላል እና ጊዜ ሳለን በሞት ስጋም ሳንወሰድ መክሊታችንን እናብዛ። አንድ ሰውስ እንኳ መክሊቴ አንዲት ናት አይበል። የተሰጠህ መክሊት አንዲት ብትሆንም አንተ ንቁ ከሆንክ ንዑድ ክብር ከመባል አትከለከልምና። ምንም ያህል ድሃ ብትሆንም ከዛች 2 ሳንቲም ከሰጠችው ሴት በላይ ድሃ ልትሆን አትችልምና። የተሰጠችኝ ትንሽ ናት አትበል። ከቅዱስ ጴጥሮስና ከቅዱስ ዮሐንስ በላይ ያልተማርክ ልትሆን አትችልምና። እኔ እኮ አልተማርኩም አትበለኝ። እነርሱ ምንም ያልተማሩ ቢሆኑም ባሳዩት ትጋት ርዕስ መንግሥተ ሰማያትን መውረስ ተችሏቸዋልና። እኔ አይቻለኝም አትበለኝ። እግዚአብሔር አንደበትን የሰጠን ለዚህ ነው። እግዚአብሔር እግርን የሰጠን ለዚህ ነው። እግዚአብሔር ብርታትን፣ አእምሮን፣ ማሰብን የለገሰን ለዚህ ነው። እነዚህ ሁሉ የሰጠን ለራሳችን እንድናስተላልፍባቸውና ለባልንጀሮቻችንም እንድንጠቀምባቸው ነውና 2 ወይም 5 መክሊት አልተሰጠኝም አትበለኝ። ተርጓሚ ገብረ እግዚአብሔር ኪዳን። ይህንን ይመስላል ስነ ጽሑፉ። ስላዳመጣችሁ በእግዚአብሔር ስም ከልብ አመሰግናለሁ። Share፣ comment፣ subscribe ማድረጉ እንዳትረሱ። በሌላ ስነ ጽሑፍ ደግሞ እስከምንገናኝ ሰላም ሁኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ቅድስት ድንግል ማርያም ወለመስቀሉ ክቡር። ይቆየን። አሜን።